24 ላይ ወንድሞቻችን ሲሰዉ ኡኡ ስንል በአስቸኳይ ነው የፈቀዱልን። አይደለም እንዴ? አሁንም ደግሞ እንወዳቸዋለን፣ እናከብራቸዋለን። ስለዚህ ያቺን ቦታ በአስቸኳይ ለማን? ለእኛ። አይ ተብሎ እምቢ ማለት ይቻላል። ግን ድጋሚ ምርጫ የለም እንዴ? የለም እንዴ? ቀጥታ አለ አይደል? አሁን በሰላማዊ መንገድ እንታገላለን። ስለዚህ ያ ቦታ ይሄ በህዝብ ገንዘብ ነው የሚባለው ነገር በህዝብም ገንዘብ ቢሆን በምንም ባንክ ቤቱን ያጨናነቀው ሀገርን ከፍ ያደረገው የተዋህዶ ልጆች ነው። እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም እና እኛ ሌላ ነገር ውስጥ አንገባም። የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን፣ ሲሆን አዲስ ብትሸልሙን፣ ካለበለዚያ ግን መታችሁ እኛ ጋር አትጋፉ። አጥራችሁ አስቃጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለን ለፕሮቴስታንት ብቻ አይደለም። ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው ለአፍጥርም አይቻልም፣ ለፕሮቴስታንትም አይቻልም፣ ለዘፈን ኮንሰርትም አይቻልም። ይኸውላችሁ ይሄን ቦታ የምናስከብረው ይከበር ያልነው አንዳንዶች ምናልባት ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ለእንትን እኛ መች ፈቅደን እናውቃለን? በእኛ ቤት እኮ እኛ እያዘዝን አይደለም። የሚያዝበት እኮ ሌላ ስለሆነ አንደኛ ቤተ ክርስቲያን ትዘዝበት፣ ሁለተኛ ለሌላ ቤተ እምነት እንዳይሰጥብን፣ ሶስተኛ ዘፈንም እዛ መስቀል ቦታ ላይ የክርስቶስ መስቀል ባለበት ላይ ዘፈንም አይፈቀድም። ክርስቶስ ቆይ ቆይ ላልጠፋ መሬት ዝም ብለህ አፍህን አትክፈት አለኛል። መሬት ሁሉ መሬት አይደለም ወዳጄ። ይሄ መሬት የተለየ የእግዚአብሔር መሬት ነው። ይሄ መሬት የተለየ የታቦት የተለየ የመስቀሉ መሬት ነው። ቆይ ክርስቶስ ኢየሱስ ማቴዎስ 21 ላይ ወዴት ገባ? ቤተ መቅደስ ሻጮችን ለዋጮችን ምን አረገ? ገርፎ አወጣ። ለምን? ቤቴ የጸሎት ቤት ይባላል፣ የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው፣ የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ የጸሎት የደመራ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። ቆይ ቆይ።